ሰላም ጤና ስጥልን ውድ የሪፖርተር ተከታታዮች፣ የሰዓቱን ዜናዎች ቀጥዬ አሰማችኋለሁ። ሉዓማ ታክልቲ ነኝ። በቅድሚያም አርዕስተ ዜና። የአፋርና ሶማሌ ክልሎች የእስረኞች ልውውጥ አድርገዋል። ሶስት ዩኒቨርሲቲዎች ከተማሪዎች ጉቦ በመቀበል ቅሬታ ቀርቦባቸዋል። የመቀለ ከተማ ህወሓት ጽሕፈት ቤት ሰልፍ ለማካሄድ ጥያቄ አቅርቧል። አብራችሁን ቆዩ። የአፋርና ሶማሌ ክልሎች በመካከላቸው በተፈጠረው ደም አፋሳሽ የድንበር ግጭት ጋር የተያያዘ በቁጥጥር ስር አውለዋቸው የነበሩ እስረኞችን በዛሬው ዕለት ተለዋውጠዋል። ሁለቱ ክልሎች እስረኞችን ለመለዋወጥ የቻሉት የሰላም ሚኒስቴር ከሁለቱ ክልሎች ከፌዴራል ፖሊስና መከላከያ ጋር በመቀናጀት ባካሄደው ተከታታይ ውይይት እንደሆነ ሚኒስቴሩ ይፋ ያደረገው መረጃ ያመለክታል። በሚኒስትር ዴኤታ ማዕረግ የሰላም ሚኒስትር አማካሪ የሆኑት አቶ ካይዳኪ ገዛኸኝ የተጋጩትን በማቀራረብ ተከታታይ ውይይቶች በመደረጋቸው በሁለቱም ክልሎች ተይዘው የቆዩ ሰዎች እንዲቀላቀሉ ማድረግ መቻሉንም ገልጸዋል። አቶ ካይዳኪ አክለውም ሁለቱም ክልሎች ከድንበር ግጭቱ ጋር በተገናኘ ያሰሯቸውን ሰዎች ያቆዩበት ሁኔታና እስረኞቹን ለመለዋወጥ ላሳዩት ቀና ትብብር አመስግነዋል። በመድረኩ የተገኙ የሁለቱ ክልሎች ከፍተኛ አመራሮች፣ የፌዴራል ፖሊስና የመከላከያ ኃላፊዎች በአፋርና ሶማሌ ማህበረሰብ በተለያዩ ጊዜያት ሲነሱ የነበሩ ግጭቶች ህዝቡን በከፍተኛ ሁኔታ የጎዱ እንዲሁም ማህበራዊና ኢኮኖሚያዊ ጉዳቶችን ያስከተሉ መሆናቸውን የሁለቱም ክልሎች ህዝብ በውል የሚገነዘበው መሆኑን ተናግረዋል። ችግሩ እንዲወገድና በሁለቱ ወንድማማች መካከል ያለው አለመግባባት በዘላቂነት እንዲፈታ ያላቸውን ዝግጁነትም አመላክተዋል። በድንበር ይገባኛል ጥያቄ ምክንያት በሶማሌና በአፋር ክልሎች መካከል ተከስቶ የነበረው አለመግባባት ወደ ግጭት አምርቶ ለብዙ ዜጎች የህይወት ህልፈትና ስደት እንዲሁም ለበርካታ ሀብትና ንብረት ውድመት ምክንያት መሆኑ ይታወሳል። ችግሩን በዘላቂነት ለመፍታት እንዲቻልም ከሁለቱ ክልሎችና ከፌዴራሉ መንግስት የጸጥታና ደህንነት አካላት የተውጣጣ ብሔራዊ ኮሚቴ ተቋቁሞ ችግሩን በዘላቂነት ለመፍታት እንቅስቃሴ በማድረግ ላይ ነው። ብሔራዊ ኮሚቴው እስካሁን ባደረገው ጥረት የሁለቱ ክልሎችን ግጭት የማስቆም፣ የሰዎችን ሞት የመከላከል፣ ሁለቱ ክልሎች ከሚወዛገቡባቸው የድንበር አካባቢዎች ላይ የጸጥታ ኃይሎቻቸውን እንዲያስወጡና በአካባቢው ነጻ ቀጠና እንዲቋቋም እንዲሁም ነጻ ቀጠናው በመከላከያና በፌዴራል ፖሊስ ቁጥጥር ስር ሆኖ እንዲቆይ የሚያስችሉ ቁልፍ ውሳኔዎችን አሳልፏል። ብሔራዊ ቴክኒክ ኮሚቴው ባሳለፈው ውሳኔ መሰረት የሁለቱ ክልሎችን ግጭት ማስቆም የተቻለ ቢሆንም በሁለቱ ክልሎች አመራሮችና የጸጥታ ኃይሎች በኩል የሚስተዋሉ ክፍተቶች መኖራቸውን ከሰላም ሚኒስቴር የተገኘው መረጃ ያመለክታል። ለአብነትም ችግሩ ዘላቂ መፍትሄ እስኪያገኝ ድረስ የሁለቱም ክልሎች የጸጥታ ኃይሎች ውዝግብ ከተፈጠረባቸው የድንበር አካባቢዎች ለቀው እንዲወጡና በአካባቢው ነጻ ቀጠና እንዲቋቋም ቢወሰንም የሁለቱም ክልሎች የጸጥታ ኃይሎች እስካሁን ከነጻ ቀጠናው ለቀው እንዳልወጡ መረጃዎች ያመለክታሉ። በዚህ ምክንያት ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ ለሁለቱም ክልሎች አመራሮች ጥብቅ ማሳሰቢያ እንደሰጡ ሪፖርተር የደረሰው መረጃ ያመለክታል። ብሔራዊ ኮሚቴው በቀጣይ ተፈናቃዮችን ወደ ቦታቸው ለመመለስ የፖለቲካ ውይይቶችንና የህዝብ ለህዝብ መድረኮችን ለመፍጠር እንዲሁም የተፈጠረውን ችግር በእርቅ ለመቋጨት እየሰራ መሆኑ ታውቋል። ሶስት ዩኒቨርሲቲዎች በመምህራን ላይ ህገወጥ ድርጊት መፈጸማቸው ለፓርላማ ጥቆማ ቀርቧል። ሶስት የደቡብ ክልል ዩኒቨርሲቲዎች ከክልል የጤና ሳይንስ ኮሌጆች የትምህርት እድል ተሰጥቷቸው የሚማሩ መምህራንን ከትምህርት ገበታቸው ማገድ፣ በገንዘብ መደራደር እንዲሁም መምህራኑ ትምህርታቸውን የጨረሱበትን ማስረጃ ባለመስጠት ህገወጥ ድርጊት ላይ መሰማራታቸው ለህዝብ ተወካዮች ምክር ቤት ጥቆማ ቀርቧል። ይህ የተገለጸው ባለፈው ሳምንት ስድስተኛ የህዝብ ተወካዮች ምክር ቤት አራተኛ ዓመት የስራ ዘመን ሰባተኛ መደበኛ ስብሰባ የጤና ሚኒስቴር የስራ ኃላፊዎች ከምክር ቤት አባላት ለቀረበላቸው ጥያቄዎች ምላሽ ሲሰጡ ነው። ዶክተር አዳነ አደቶ የተባሉ የምክር ቤት አባል ለጤና ሚኒስትሯ ዶክተር መቅደስ ዳባ ባቀረቡበት ጥያቄ በሐዋሳ፣ በወላይታ ሶዶና በአርባ ምንጭ ዩኒቨርሲቲዎች ውስጥ ከክልል ጤና ሳይንስ ኮሌጆች የትምህርት እድል አግኝተው የሚማሩ መምህራን ላይ ህገወጥ ተግባር እየተፈጸመባቸው ነው ብለዋል። እድል አግኝተው የሚማሩ መምህራን መንግስት የዘረጋውን የጤና ፖሊሲ ለማሳካት እና ጥራት ያለው የጤና ባለሙያ ለማፍራት ታስቦ መሆኑን ገልጸዋል። ይሁን እንጂ ሶስቱ ዩኒቨርሲቲዎች ከክልል ጤና ሳይንስ ኮሌጆች የትምህርት እድል ተሰጥቷቸው የሚማሩ መምህራንን ከትምህርት ገበታቸው እንዲታገዱ ማድረግ፣ በገንዘብ መደራደርና ሌሎች ህገወጥ ተግባራት ላይ መሰማራታቸውን አስረድተዋል። ድርጊቱ ለጤና ዘርፉ ከፍተኛ የሆነ የመልካም አስተዳደር ችግር ከመሆኑም በላይ የመንግስትን ስራ አደናቃፊ መሆኑን በማመን የሚመለከተው ቋሚ ኮሚቴ ከጤና ሚኒስቴር ጋር በመቀናጀት ጉዳዩን እንዲያጣራ ዶክተር አዳነ ጠይቀዋል። በተለይም መንግስት የጤና ዘርፉ ዜጎች ምርታማና ውጤታማ እንዲሆኑ ከዚህ ቀደም በሽታን መከላከል መሰረት ተደርጎ የሚሰራበትን የጤና ፖሊሲ በመከለስ በአሁኑ ወቅት በሽታን መከላከልንና አክሞ ማዳንን መሰረት ያደረገ ፖሊሲ እየተከተለ መሆኑን የፓርላማው አባል ተናግረዋል። ይህ የሚያሳየው መንግስት ለጤና ዘርፉ ልዩ ትኩረት መስጠቱን የሚያመላክት እንደሆነ የገለጹት የፓርላማ አባሉ መንግስት የዘረጋውን የጤና ፖሊሲ ለማሳካት ጥራት ያለው የጤና ባለሙያ ማምረት ወሳኝ መሆኑን በማመን የፌዴራልና የክልል ዩኒቨርሲቲዎች እንዲሁም የጤና ሳይንስ ኮሌጆቹ ሚናቸውን በአግባቡ እንዲወጡ እየተደረገ ነው ብለዋል። ጉዳዩን አስመልክቶ የሐዋሳ ዩኒቨርሲቲ ሕክምናና ጤና ሳይንስ ኮሌጅ ኃላፊ አለሙ ታምሶ ጉዳዩን አስመልክቶ የሐዋሳ ዩኒቨርሲቲ ሕክምናና ጤና ሳይንስ ኮሌጅ ኃላፊ ፕሮፌሰር አለሙ ታምሶ ለሪፖርተር እስካሁን በዩኒቨርሲቲው ይህን አይነት ድርጊት ስለመኖሩ መረጃ የለኝም ብለዋል። ነገር ግን በውስጥ እንዲህ አይነት ድርጊት የሚፈጽሙ አካላት ካሉና ለፓርላማው የቀረበው ጥቆማ ተጨባጭ ከሆነ ዩኒቨርሲቲው ድርጊቱን በፈጸሙ ግለሰቦች ላይ በፍጥነት እርምጃ እንደሚወስድ አስረድተዋል። በተለይም ይህንን አይነት ድርጊት የሚፈጽሙ ሰዎች ሕገወጥ መሆናቸው ታምኖበት ተጠያቂ እንዲሆኑ ይደረጋል ያሉት ኃላፊው አንድ መምህር ከክልል ጤና ሳይንስ ኮሌጆች የትምህርት እድል ተሰጥቶት ትምህርቱን በአግባቡ ከጨረሰ በኋላ የጨረሰበትን የትምህርት ማስረጃ የማያገኝበት ምክንያት የለም ብለዋል። ሪፖርተር ከፓርላማ አባሉ የቀረበውን ጥያቄ መሰረት አድርጎ የወላይታ ሶዶና የአርባ ምንጭ ዩኒቨርሲቲ ኃላፊዎችን በስልክ ለማግኘት ያደረገው ጥረት ሳይሳካ ቀርቷል። የመቀለ ከተማ ህወሓት ጽህፈት ቤት ሰልፍ ለማካሄድ ጥያቄ አቅርበዋል። የመቀለ ከተማ ህወሓት ጽህፈት ቤት በትላንትናው ዕለት ለከተማዋ ምክር ቤት በጻፈው ደብዳቤ ሰኞ ህዳር 23 ቀን 2017 ዓ.ም በመሳሪያ በመደገፍ በከተማዋ አስተዳደር ላይ የተፈጸመውን ስርዓት የመናድ ተግባር በመቃወም ሰላማዊ ሰልፍ ለማድረግ ጥያቄ አቅርበዋል። ለዘመናት የተደረገውን ህዝባዊ ትግልና መስዋዕትነት ከግምት ባላስገባ መልኩ የሚፈጸሙ ህገወጥነቶች መባባሳቸውን የጠቀሰው ጽህፈት ቤቱ በመስዋዕትነት የተረጋገጠው መብትና የተመሰረተው ምክር ቤት በአምባገነን ቡድኖች አይፈርስም በሚል መሪ ቃል ሰላማዊ ሰልፍ እንዲካሄድ ከከተማዋ ህዝብ በተደጋጋሚ በቀረበለት ጥያቄ መሰረት በመጪው ህዳር 29 ቀን 2017 ዓ.ም ሰልፍ ለማካሄድ ለምክር ቤቱ ጥያቄ ማቅረቡን ሪፖርተር ከደብዳቤው ለማረጋገጥ ችሏል። በሚደረገው ሰልፍ ላይም የጸጥታ አካላት ከለላ እንዲሰጠው ነው የጠየቀው። ህወሓት ከትላንት በስቲያ ባወጣው መግለጫ የነጌታቸው ረዳ ቡድን ከንቲባውን በኃይል እንዲወጡ በማድረግ አዲስ ከንቲባ ሾሟል በማለት መክሰሱ አይዘነጋም። የጊዜያዊ አስተዳደሩ ፕሬዝደንት አቶ ጌታቸው ረዳም እሁድ ህዳር 22 ቀን 2017 ዓ.ም ከወጣቶች ጋር ባደረጉት ውይይት በሁለቱም ቡድኖች የሚደረጉትን ሹመቶች በሚመለከት ጊዜያዊ አስተዳደሩ የሚያደርጋቸውን ሹመቶች ወደ ጎን በማድረግ ዶክተር ደብረጽዮን ገብረ ሚካኤል በሚመሩት ህወሓት በኩል የሚሾሙ ሰዎች ተቀባይነት እንደሌላቸውና ይህ አካሄድ ከዚህ በኋላ እንደማይቀጥልም መናገራቸው ይታወሳል። ውድ ሪፖርተር ተከታታዮች የሰዓቱ ዜናዎቻችን እነዚህ ነበሩ። ስላደመጣችሁን ከልብ እናመሰግናለን።